ልባም ሁኑ። ጅልነት አያድንም። የሚያድነው ደግነት ነው። እውቀት ይጠብቃል። በዚህ ዘመን አውቀን መገኘት አለብን። አስተውለን መከተል፣ አስተውለን ማስከተል፣ አስተውለን መስማት፣ አስተውለን መናገር ይጠበቅብናል። እግዚአብሔር አስተዋይ ልቡና ለሁላችንም ያድለን።
የበደሉንን ይቅር እንደምንል አቤቱ ይቅር በለን ማለት በአጭር ቋንቋ እኛ የበደሉንን ሰዎች ይቅር ካላልን ይቅር እንዳትለን ማለት ነው። ይሄ በጣም እንደው አንዳንድ ሰው ከብዶት እንል ዘንድ ይላል። አይልም አይልም። ጫማ ይስተካከላል እንጂ እግር አይስተካከልም። የኛ ቂመኛ ልብ ነው እንጂ መቀየር ያለበት ጸሎቱ ምንም ሊደረግ አይችልም። አሁኑኑ ይህን ትምህርት አሁን እዚህ ላይ pause አድርግና ይቅርታ የምጠይቀው ሰው ካለ ይቅርታ ጠይቂ። ለጠቅላላ እውቀት አይደለም የምንማረው፣ ልንኖረው ነው። ወይ አለዚያ ቢቀርብን ይሻላል። አንዳንድ ሰው ደግሞ በዛ አንዴ ይቅር አልኩት፣ ሁለቴ ይቅር አልኩት፣ ሶስቴ፣ ከዚህ በላይ ምን አለ ይላል። ጠየቀው እኮ ቅዱስ ጴጥሮስ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜ ነውን አለ። አይደለም፣ 7 ጊዜ 70 ነው አለ። ይሄ ማለት ካልኩሌተር አምጥታ 490 እንድትል እሱ አይደለም። በቃ ፍጹም ማለት ነው። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ ይላል። ፍጹም ይቅር በለው። በአጭር ቃል ግን ወንድሜን ምን ያህል ይቅር ልበለው የሚል ጥያቄ ካለህ በአጭሩ አንተ እግዚአብሔር ይቅር እንዲልህ የምትፈልገውን ያህል ይቅር በለው። እስቲ አንድ ይቅርታ ሳታረጉለት ተቀይማችሁ የቀራችሁት አይኑን አያሳየኝ ያላችሁትን ሰው አስታውሱና ይቅርታ ጠይቁ። እኔም እጠይቃለሁ። የሰማነውን በልቡናችን ያሳድርብን።